በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን አባ ፍቅረ ማርያም ቆሞስ፣ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ይህን የመሰለ ደግሞ ግሩም ጣዕመ ቃል መዝሙር ያሰማንን ሊቀ ዲያቆን ወንድማችንን ዝማሬ መላእክት ያሰማልን። ወደ ትምህርታችን እንሄዳለን። የእግዚአብሔር ሕግ ፍጹም ነው በሚል ርዕስ ትምህርት ጀምረናል። በተከታታይ የተማርን ያነሳናቸው በርካታ ቁም ነገሮች አሉ። ከዚያ የቀረውን ነው ደግሞ የምንቀጥለው። ባጭሩ ከቆምንበት ለመነሳት የቀደመውን ለመከለስ ባለፈው ሳምንት ታስታውሱ እንደሆነ እግዚአብሔርን ከማምለክ ሰው ወጥቶ ጣዖት ሊያመልክ አይገባውም። ባዕዳን አማልክት የሚባሉ አይነታቸው ብዙ ነው እና እግዚአብሔርን የሚያሳዝን የአምልኮ መንገድ አይነቱ ብዙ ነው። ከዚያ መሃል በአንደኛነት ያነሳ ነው እንደው ከቶውን እግዚአብሔር የለም አምላክ የለም ማለት ራሱን የቻለ እግዚአብሔርን የሚያሳዝን ባዕድ አምልኮ ነው። እግዚአብሔር የለም ማለት ክብር ይግባውና ፈጥሮ የሚገዛን አምላክ እና እኛም ፍጡራኑ አለን እንኳን ፈጣሪ ማለት ነው። እና የፍጡር መኖር ታውቆ ታይቶ ፈጣሪ የለም ማለት የልብ ዕውርነት ነው በእውነት። እና ይህን በተመለከተ አንደኛ ሰው በስንፍናው ነው እግዚአብሔር የለም ከማለት የሚደርስ፣ ከስንፍናም ከልቡና ስንፍና እንጂ መቼም የሰራ አንድ ደረጃ ይደርሳል አይደለም። እና በልቡም የበረታ እኮ አንድ ቁም ነገር ላይ ይደርሳል። ቢጠይቅ ቢመራመር፣ ሌላው ቢቀር ማለት ነው። እንዲህ ጠይቆ መርምሮ ሰው እግዚአብሔርን ፈጣሪውን ያገኛል። እግዚአብሔርም ለሚሹት ይገለጣል። እሱን በመሻትም የተገለጠላቸው ብዙዎች ናቸው። ከቀደሙት ሰዎች እንደነ አብርሃም አባታችን፣ ከኋላም ሰዎች እንደነ አባ ማቴዎስ፣ እንደነ ሙሴ ጸሊም ያሉ ማለት ነው። ስለዚህ እግዚአብሔር ራሱን ይገልጣል እና እግዚአብሔር የለም ማለት ከስንፍና የሚመነጭ፣ ሰነፍ በልቡ አምላክ የለም ይላል። እግዚአብሔር የለም ማለት ጣዖት ከማምለክ ይከፋል እና ጣዖት የሚያመልክ ሰው እግዚአብሔር የለም ከሚል ሰው ይሻላል። ተመልከቱ። ጣዖት የሚያመልክ ሰው ፈጣሪውን ባያውቀው ግን ራሱ ፍጡር መሆኑን ያውቃል። ፈጣሪም እንዳለ አውቋል፣ ግን ፈጣሪውን አላወቀውም። ለዚያ ነው ጣዖት የሚያመልከው። እግዚአብሔር የለም የሚል ሰው ግን ራሱ እንኳ ፍጡር እንደሆነ መገንዘብ ያልቻለ መቀበል ያልቻለ ሰው ነው። ለዚያ ነው ከጣዖት አምልኮ ይከፋል ያለ። ጣዖት የሚያመልኩ ደግሞ ከእንስሳት ያንሳሉ ብለን እነዚህ ነጥቦች አንስተን ነበረ። ሌላው ደግሞ ከጣዖታት መካከል አንዱ ሰው ራሱ ነው። ራሱን ነው አምላክ የለም በማለትና በብዙ መንገድ ራሱን ጣዖት ያደርጋል፣ አምላክ መሆንን እየሻተ እየፈለገ ማለት ነው። ስለዚህ ራስንም ጣዖት ማድረግ የሚገባ ነገር አለመሆኑን ገልጸን ነበረ። ከዚያ ባለፈ ደግሞ ልዩ ልዩ ጣዖታት አሉ እና ሰው በሰው ሕሊና የሚፈጠሩ ማለት ነው። እና ስለዚህ ሰው ብረት አቅልጦ፣ እንጨት ፈልጦ፣ ድንጋይ ጠርቦ እያዘጋጀ የሚያመልካቸው አማልክት አሉ። ከነዚህ ሁሉ መለየትና የሰማይን የምድር ጌታን እውነተኛውን አምላክ እግዚአብሔርን ማምለክ ያስፈልጋል። ራሱን ያለ ምስክር ያልተወ አምላክ ራሱን ገልጧል፣ መጻሕፍትም አስጽፏል። የሚያምን ቢኖር ስለ እግዚአብሔር ምን አውቃለሁ ግራ ገባኝ አይባልም ማለት ነው። በብሉይ በሐዲስ በመጽሐፍ ቅዱስ ስለ እግዚአብሔር በደንብ ተገልጧል። በተጻፈው ቢወሰኑ ሰዎች ቢያምኑ እግዚአብሔርን የበለጠ ያውቁታል። እና ሌላው እግዚአብሔርን መፈለግ ለሰው የቤት ስራ ነው። ይሄን የቤት ስራ ሰው ሰርቶ መወጣት አለበት። እና እንደው ራሱ ካልተገለጠልኝ ደግሞ አንዳች ሁኔታ ካላስተማሩኝ ዕዳ የለብኝም አይባልም ማለት ነው። ፈጣሪውን ያላወቀ የመሰለው ሰው ካለ ፈጣሪውን የመሻት ዕዳ አለበት። ይህን ማወቅ አለበት። እና ይሄ ደግሞ ተፈጥሯዊ ነው። እንደ እውነቱ ለመናገር ሰው አሁን አንዳንድ ሰዎች በክፉ አጋጣሚ ገና በሕፃንነታቸው ወራት እናት አባታቸውን ሳይጠግቡ፣ ሳያገኙ፣ ሳያውቁ ያድጋሉ በእግዚአብሔር መግቦት። እነዚህ ሰዎች ዝም ብለው ይቀመጣሉ? በታሪክም በተለያየ ሁኔታ እንደምናየው በ30 ዓመት፣ በ50 ዓመት፣ በ60 ዓመት ወላጆቻቸውን የሚያገኙበት ትንሽ ፍንጭ እንኳ ሲያገኙ ሲያስሷቸው፣ ያም ባይሆን ልቡናቸው እንደተጠማ እንደፈለጓቸው ጥያቄ እንደሆነባቸው ሲኖር እናውቃለን። ያገኟቸውም ሰዎች እንዴት እንደሚደሰቱ ማለት ነው። እና አብሮ ማደጉ ስለሌለ ለመግባባት እንኳ የሚያስቸግሩ ማናቸውም ሁኔታዎች ቢፈጠሩ መሻቱ ግን አለ። ይሄ ግን የማይረሳ የማይካድ ነው ማለት ነው። ስለዚህ ሰው ፍጡር ሆኖ ሳለ ፈጣሪውን ሳያውቅ ወይም ወደ ፈጣሪው ልቡን ሳይመልስ ፈጣሪውን ሳይፈልግ ዝም ብሎ ቢቀመጥ ባለ ዕዳ ነው። ይህንን አልተወጣም። እሱስ ለምን ተወኝ እንዳይባል እግዚአብሔር ፍጥረቱን አይተውም። ተመልከቱ፣ እኛ እኮ ስሙን ባንጠራ፣ ባንሰልሰው፣ ባንቀድሰው፣ ባናመልከው ፀሐይ እያወጣ ነው፣ ዝናብ እያዘነበ ነው፣ ወቅት እያፈራረቀ ነው፣ እየመገበ ነው፣ ዓለምን እያስተዳደረ ነው። ባናውቀውም ማለት ነው፣ ባንፈልገውም። ስለ ረሳኝ አይባልም። ቢረሳን ኖሮ በሕይወት መኖር አንችልም ነበር። እግዚአብሔር ፊቱን ዞር ሲያደርግ ፍጥረት ይደርቃል፣ ፍጥረት ሁሉ ይጠፋል ማለት። ስለዚህ ያለ ነው የኖርነው እግዚአብሔር ምን ስላልሆነ ነው? ስላልረሳን ስላልተወን ነው ማለት ነው። ማንኛውም ሰው እግዚአብሔር ረስቶኛል ማለት አይችልም ማለት ነው። እያኖረን ነው። ስለዚህ ሰው ነው እግዚአብሔርን የሚተው ከእግዚአብሔር የሚሸሽ እንጂ እግዚአብሔር ከሰው አይሸሽም፣ ሰውንም አይተውም። እና እግዚአብሔር አምላካችን ፀሐይ ጽድቅ ነው፣ የእውነት ፀሐይ ነው አይደለም? እና ስናይ እንደ ምህዋር አለ፣ ጨረቃ፣ ከዋክብት አሉ፣ ሌሎችም ፍጥረታት አሉ። በፀሐይ ዙሪያ ምን እንደሚያደርጉ ነው የተማርነው፣ የተረዳነው፣ ያወቅነው። በፀሐይ ዙሪያ እንደሚዞሩ ነው። ስለዚህ እንደሚዞሩበት ምህዋር ደግሞ አንድ ጊዜ ለፀሐይ ምን ይሆናሉ? ይቀርባሉ። አንድ ጊዜ ደግሞ ከፀሐይ ምን ይሆናሉ? ይርቃሉ። አያችሁ፣ ፀሐይ አይደለችም የምትቀርባቸውና የምትርቃቸው፣ እነሱ ናቸው አንዴ የሚቀርቧት አንዴ የሚርቋት። ሰው ነው እንዲህ ሲንከላወስ የሚኖረው ለማለት ነው። ፀሐይ ጽድቅ ኢየሱስ ክርስቶስን አንድ ጊዜ ይቀርባል፣ አንድ ጊዜ ይርቃል እንጂ እግዚአብሔርስ ሰውን ምን አይልም ለማለት ነው፣ አይርቅም፣ አይጥልም ማለት ነው። እና ይህን መገንዘብ ያስፈልጋል። በስነ ፍጥረትም ይህን እንማራለን። እና ስለዚህ ሰው እግዚአብሔርን የመፈለግ ዕዳ አለበት። ይህንን ካልተወጣ ሰው ተጠያቂ እንደሆነ መገንዘብ ያስፈልጋል። እና ሌሎች ጣዖታትን በተመለከተ አንድ ሁለት ነጥቦች እንዲሁ ደግሞ ጨምረን ልናይ ይገባናል። ጠቅሰናቸዋል፣ ግን በዝርዝር አላየናቸውም። የመጀመሪያው እንግዲህ ከጣዖታት አንዱ ሆኖ የተሰለፈ የተቀመጠ ገንዘብ ነው። በወንጌል በማቴዎስ ወንጌል ምዕራፍ 6 ላይ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ በምድር ላይ ሲያስተምር በተራራ ስብከቱ ከተናገራቸው ቃላቶች መካከል አንዱ ሰው ለሁለት ጌቶች መገዛት አይችልም ይላል። እና ሰው ለሁለት ጌቶች መገዛት አይችልም። እውነት ነው። ሁለት ጌቶች ያሉት ሰው ቢኖር ለሁለት ጌቶች እኩል ተገዝቶ ሁለቱንም ማስደሰት አይችልም። አንዱን ማስቀየሙ፣ ማሳዘኑ፣ ከአንዱ ጋር መጣላቱ ከከፋም ከሁለቱም ጋር ደግሞ መጣላቱ አይቀርም። እና አንድ ሎሌ እንግዲህ ጌታው ቢያዘው ቆላ ወርደህ ይህን ፈጽመህ ከውነህ ና ቢለው፣ ሁለተኛው ጌታ ደጋ ወጥተህ ይህን ከውነህ ሰርተህ ጉዳይ ፈጽመህ ና ቢለው፣ እነዚህ ሁለት ጌቶች ያንን አንድ ሎሌ በአንድ ቅጽበት ያዘዙ ቢሆን አንድ ሎሌ የት ይደርሳል? ሁለት ቦታ። ግድ የአንዱን ትእዛዝ ማፍረሱ ነው። ወይም የሁለቱን ያፈርሳል፣ ወይም ከሁለቱ የአንዱን ያፈርሳል። ስለዚህ አንዱን ያሳዝናል፣ ይርቃል፣ አንዱን ይጠጋል፣ ወይም ከሁለቱም ሳይሆን ይቀራል። ልክ እንደዚሁ ነው የሚለን። ይህንን ከገለጸ በኋላ ለሁለት ጌቶች መገዛት አትችሉም ብሎ ደግሞ ሁለት ጌቶች እነማን ናቸው የሚል ጥያቄ እንዳንጠይቅ ግልጽ ያደርገዋል። ለገንዘብና ለእግዚአብሔር መገዛት አትችሉም ይላል። ተመልከቱ፣ ለእግዚአብሔርና ለምን ለገንዘብ መገዛት አትችሉም። ለሁለት ጌቶች። ልብ በሉ፣ ልናያቸው የሚገቡ ቁም ነገሮች አሉ በዚሁ ኃይለ ቃል ውስጥ ማለት ነው እንድናስተውል። አንደኛ እግዚአብሔር ለሁለት ጌቶች መገዛት አትችሉም ለገንዘብና ለእግዚአብሔር ብሎ ገንዘብን ጌታ ያለው ገንዘብ ጌትነት እንዳለው እግዚአብሔር እውቅና እየሰጠ አይደለም። በእግዚአብሔር ዘንድ ገንዘብ ጌትነት የለውም። ገንዘብ ጌታ እንዳልሆነ እግዚአብሔር ያውቃል ማለት ነው ማለታችን። ስለዚህ ንግግሩ ገንዘብን ጌታ ያደረጉት ሰዎች ናቸው። ልክ እንደኛ አቀባበል አረዳድ እኛ ለገንዘብ እንደሰጠነው ቦታ ነው ጌታ ብሎ ገንዘብን የጠራው እንጂ አምላካችን ኢየሱስ ክርስቶስ እሱስ ጌታ እያለው አይደለም ለማለት ነው። ገንዘብን እሱ ጌታ እያለው አይደለም። ሰዎች ግን ገንዘብን ምን አድርገውታል? ጌታ አድርገውታል። ስለሚቆጠር ብር ብቻ አይደለም ገንዘብ ሲባል ማስተዋል ያለብን ነገር አለ። ምንድነው? ሰው ገንዘብ ያደረገው ማለት ነው። የኔ ያለው ሀብት ንብረት፣ ደጋጉ ጥቃቅኑ ሁሉ ማለት ነው። ደጋጉ ማለት ትልልቁ ዋነኛ የምንለው ትንንሹ ሁሉ ደቃቁ ሁሉ እንደዚህ ያለው ንብረት ንብረት ብለን ልባችን በዚያ ተቋጥሮ ያን ወዶ አምላካዊ ትእዛዛትን የሚያሽረን ሲሆን ወይም ደግሞ የገንዘቡ ሁኔታ እግዚአብሔርን ከማምለክና ለእግዚአብሔር ከመገዛት እሱን ከመፍራት ሲበልጥብን ገንዘብን እያመለክን እንደሆነ መጽሐፍ ይነግረናል። ልብ በሉ። አሁን እንደው ገንዘብ ቁጭ አድርጎ የሚያመልክ ሰው አለ? እስቲ እንደው ዛሬ መሸ ልስገድለት፣ ነጋ ልስገድ ለገንዘብ እንዲህ የሚል ሰው የለም። ታዲያ ለገንዘብ መገዛት የተባለውና ገንዘብን ማምለክ የተባለው ምንድን ነው ብለን መመርመር የለብንም? ተመልከቱ። ልክ እንደዚሁ ስለ ሆድም ተጽፏል። ሁለተኛ የምናመጣው ደግሞ ሆድን ነው። ሰዎች ሆዳቸውን እንደሚያመልኩ ሆዱን ግን እስቲ ለሆዴ አልሰገድኩም ብሎ ለሆዱ የሚሰግድ አለ? ወይም ምስጋና ወይም ጸሎት የሚያቀርብ ለሆዱ ወይም የቸገረውን ነገር ሆዱን የሚለምን ሰው አለ? የለም፣ የለም። እንደዚህ አይነት ሰው እንደሌለ እናውቃለን። ሆድን ማምለክ ታዲያ ማለት ምን ማለት ነው? ስለ ሆድ ከልክ በላይ ዋጋ የከፈሉ ስለ ሆድ የእግዚአብሔርን ሕግ ትእዛዛቱን ሁሉ ማፍረስ መሻር ካለ ሆድ ምን ይባላል ማለት ነው? አምላክ ይባላል። ለዚህ ነው ይህን ያመጣ ነው። ስለ ገንዘብም ስለ ሆድም ይህን መሰረታዊ ነጥብ ያነሳ ነው ያለ ምክንያት አይደለም። አንዳንድ ሰዎች ጣዖት እያመለካችሁ ነው ሲባሉ እያመለኩ አይደለም ብለው ይከራከራሉ። ለምን? ማምለክ የሚለውን የሚተረጉሙበት የራሳቸው መንገድ አላቸውና ልክ እንደው ከፊት አቁሞ የሰገዱለት፣ የሰውለት፣ ያመሰገኑት፣ የጸለዩ ወደሱ ሲሆን ብቻ አመለኩ የሚባል ያ እስካልሆነ ድረስ ግን እንዳላመለኩት አድርገው የሚያስቡ ሰዎች አሉ። ነገር ግን እንዲህም ባያደርጉ ቅሉ ለገንዘብ መገዛት ለሆድ መገዛት አለ፣ ሆድን ማምለክ አለ፣ ገንዘብንም ማምለክ አለ።
እና እያደረግነው የማይመስለን ነገር እንዳደረግነው ሁኖ የሚወሰድብን ነገር እንዳለ፣ የሚቆጠርብን ነገር እንዳለ መገንዘብ ያስፈልጋል ማለት ነው። ተመልከቱ እና ይሄ እንዴት እየሰፋ እንደሚመጣ እንግዲህ የምናደርጋቸው ነገሮች በመጻሕፍት በሚያስደንቅ ሁኔታ ለምሳሌ ጤና ሳለ እግዚአብሔርም እድሉን ችሎታውን ሰጥቶ ሳለ ዛሬ እማበላው ማጠጣው ነገር የለኝም፣ ይሄን ማሟላት አልችልም ብሎ አለመውለድ በሰዎች ዘንድ አለ የለም? ሕጋዊ ተጋቢዎች ያውም በቁርባን በቤተክርስቲያን ጋብቻ ፈጽሞ ግን ደግሞ ላለመውለድ መጠንቀቅ መሰሰት ደግሞ አለ። ያውም ደግሞ ግብሩን እየወደዱ አይደለም አለ የለም? አለ። ይሄ በብዙ ምዕመናን ዘንድ ተንሰራፍቶ ያለ ሐሳብ ነው። በጣም የሚገርማቸው ይሄን አሁን ከጣዖት አምልኮ ጋር ማን ያያይዘዋል? ግን ይተረጎማል፣ በመጻሕፍትም ተጽፏል። ይሄ ምንድን ነው ይላል? ጣዖት አምልኮ ነው ይላል። ራስህን አምላክ ማድረግህ ነው። ልጅህን ወለድከው እንጂ አልፈጠርከው። እግዚአብሔር ይመግበዋል፣ እግዚአብሔር ያዘጋጅለታል ማለት ሲቻልህ፣ እንዲህ ማመን ሲቻልህ እንኳንና ልጅህን ራስህን ትመግባለህ እንዲህ አንተ ይላል። ማንም እኮ ራሱን አይመግብም፣ እግዚአብሔር ነው እንጂ የሚመግበው አይደለም እንዴ? እኛ ግን አልፈን ተርፈን ከራሳችን የልጆቻችን መጋቢዎች እኛ እጅ ሲያጥረን መመገብ ያቃተን ልጆቻችንንም እግዚአብሔር መግቦ እንደማያኖርልን እየምንቆጥር የምናስብ ነን። እንዲህ አይነት ሰዎች ራሳቸውን ልክ በአምላክ ቦታ ማለት በመጋቢ በአምላክ ቦታ ራሳቸውን የማስቀመጥ አያችሁ፣ እና ራሳቸውን አምላክ የማድረግ ራሳቸውን ጣዖት የማድረግ ዝንባሌ ነው፣ ይሄ መንገዱ ነው ይላል። እኛ እንደ ጣዖት አምልኮ የማንቆጥረው ስንት ጣዖት አምልኮ አለ ማለት ነው በውስጣችን። ቅዱስ ዮሐንስ አፈወርቅ ደግሞ ስለ ጌጣጌጥ ይናገራል። ባዕድ አምልኮ ነው ይላል። ተመልከቱ፣ ከቤታችን ሰብስበን ሰብስበን ቆልፈንበት እንዳይታይ እንዳይነካ ማንለብሰውን እንኳን በሽቶ በምን እያሽሞነመን ነው የማይለበስ ቢሆን ይራገፍ እያል ይራገፍ ይንፈስበት እያል ማንጠቀምበትን ተመልከቱ፣ አውጥቶ መስጠት እያሰሰተን የተቸገረ እያለ እያወቅን ተመልከቱ፣ እንደው እንኳን መስጠት አውሱን ብትባሉ ይላል ዮሐንስ አፈወርቅ በጭራሽ ለማዋስ ይጨንቃታል። ሀፍረት እስኪይዛት ድረስ እንደው ተገልጦ እየታየ አለሽ አይደለም ወይ ምን ነው አማታውሽኝ ለዚህ ቀን ያልሆንሽኝ ብትላት ወዳጇ ስትሰጣት አስጠንቅቃ አንድ ነገር ቢሆን ብላ ትሰጣታለች ይላል። አንድ ነገር ቢሆን ያችም ደግሞ ወስዳ የተሰጣት ማስጠንቀቂያ ስላለ ፈርታ የአጅሪት ገንዘብ ሆሆ እንዲማ ከሆነ ያለች ደግሞ እንደማትይዘው ነገር የለም ይላል። ከዚህ በላይ ጣዖት አለው ይላል። እና ለጣዖቱ ምን ይደረጋል ከዚህ በላይ ይላል። እኛ ጣዖት የማይመስለን ግን ብዙ ጣዖታት ውስጣችን አሉ ማለት ነው። ገንዘብ ያልነው እንግዲህ ስለ ብር እና ስለዚያ ብቻ እንደማይሆን ለማሳየት ነው። ማናቸውም ነገር ብዙ ቁሳቁስ አለ የገዛ ነው የምንጠቀምበት። ነገር ግን በስህተት በሰው እጅ አንድ ነገር ቢሆን እኛ ከሰው ጋር ካለን ፍቅር በላይ በልጦ ኧረ የራሱ ጉዳይ፣ በዚህ ደም አንቃባም፣ በዚህ አንጣላም፣ በዚህ አንጠላላም፣ ይለፍ ይላል ሰው። ከእናት ልጅ ጋር ያለው ጠብ አሁን ገንዘብ ምን እያደረገ እንደሆነ እያየን ነው። አስርቱ ትእዛዛት ስለ ገንዘብ ይፈርሳሉ አይፈርሱም? ይፈርሳሉ፣ ይናዳል። እግዚአብሔር የሰጠው ሕግ አለ፣ ስለ ገንዘብ ግን ይፈርሳል። ሰው ሰንበት ይሽራል፣ ስመ እግዚአብሔርን ያቃልላል፣ በሐሰት ይምላል፣ ይገዘታል፣ የፈጠራ ወሬ ይናገራል። ተመልከቱ እና አይጸልይም፣ አይማልድም፣ ንስሐ አይገባም፣ አያመሰግንም። ስለ ገንዘብ እናት አባቱን አያከብርም፣ ይገድላል፣ ይሰርቃል፣ ይዘሙታል፣ በሐሰት ይመሰክራል ስለ ገንዘብ። ለእግዚአብሔርስ ቢሆን ከዚህ በላይ ምን እናደርግለታለን? ተመልከቱ። እና ያዘዘውን መፈጸም ነው እግዚአብሔርን ማምለክ አይደለም። እግዚአብሔር ያዘዘው ሙሉ ስለ ገንዘብ ከፈረሰ እንግዲህ ገንዘብ በልጦ በእግዚአብሔር ቦታ እየተመሰገነ እየተመለከ ነው ማለት ነው። ስለዚህ ለገንዘብና ለእግዚአብሔር መገዛት አትችሉም። ለሁለት ጌቶች መገዛት አትችሉም። እንዲህ ያለ መገዛት ካለ ምንድን ነው ይላል? ባዕድ አምልኮ ነው፣ ጣዖት ነው ይላል፣ ያስጠነቅቀናል። ስለዚህ እንግዲህ አትስሩ፣ ገንዘብ አታግኙ ማለት እንዳልሆነ ግልጽ ነው። መስራት አለብን፣ ገንዘብ ማግኘት አለብን። ገንዘብንም መጠቀም አግባብ ነው። አንደኛ በፍቅረ ነዋይ እንዳንጠቃና ነዋይንም እስከ ማምለክ እንዳንደርስ ነው የታዘዝነው። ታዲያ ማምለክ አለማምለካችን በምን ይታወቃል ብለን ልንጠይቅ እንችላለን። ራስን መመዘኛ አንደኛ ተመልከቱ፣ ሰርቶ አግኝቶ ገንዘብን እግዚአብሔር እንዳዘዘው ማውጣጣት መቻል፣ አለመሸነፋችን የምናሳይበት መንገድ ምን ማለት ነው? ይሄ ከ10 አንዱ የማ ገንዘብ ነው? የእግዚአብሔር ገንዘብ ነው። ይሄን ስናወጣ ለገንዘብ አለመገዛታችንን እናሳያለን ማለት ነው። 9 ይቀረናል ከ10ሩ አይደለም። ከ9ኙ ደግሞ የተቸገረ፣ የተራበ፣ የተጠማ፣ የእኛን እርዳታ የሚፈልግ፣ እንደኛ ሰርቶ ራሱን መመገብ ማስተዳደር የማይችል እለት ወራት የባሰው የተቸገረ ሰው አለ። በአንድ ወቅት ከኛም የተሻለ ሰው ሊሆን ይችላል። ቀን ሲከፋ አይታወቅም። ፍትሐ እግዚአብሔር አይመረመርም። ስለዚህ እንዲህ ያለ የተቸገረ ሰው ሲኖር በሰራነው ባገኘነው ደግሞ ተፋቅረን ተሳስበን ተደጋግፈን እንድንኖር ነው የአምላክ ፈቃድ። ስለዚህ ለተራቡ፣ ለተቸገሩ፣ ለተጠሙ ለነዚህ እንድንሰጥ፣ እንድንጎበኝ፣ እንድንጠይቅ መጽሐፍ አዞናል። በዕለተ ምጽአትም በፍርድ የምንጠየቀው በዚህ ነው፣ በሌላ አይደለም። በእውነቱ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ብታረዝ ዋስ ሁናችሁ ጠይቃችሁኛል። ይሄን እያለ ይጠይቀናል ማለት ነው። ስለዚህ እንዲህ ባለው መንገድ ከገንዘባችን ማካፈልን ያወቅንበት እንደሆነ፣ ፍቅረ ንዋይ እየተዋጋን እንዳልሆነ፣ ገንዘብን እስከ ማምለክ እንዳልደረስን በዚህ ይታወቃል ማለት ነው። ተመልከቱ፣ እየተጠቀምን ለራሳችን እኮ ለፍተን ደክመን ባገኘነው ደስ ብሎን እየተጠቀምን የቀረው የተባረከ ይሆናል። ከሰው ጋር ሰላም ፍቅር ይኖረናል። ከእግዚአብሔር ጋር ሰላም ፍቅር ይኖረናል። ስለዚህ በዚህ ማሳየት ይቻላል ማለት ነው። በዚያ ላይ ደግሞ እኛን እየፈተኑ ለገንዘብ ፍቅር እንዳለንና እንደሌለን የምናረጋግጥባቸው ሌሎች ደግሞ መንገዶች ይኖራሉ። ሰው ሲኖር በሕይወት ውስጥ ይፈተናል ማለት ነው እና በችግሩ ጊዜ በገንዘብ ብቻ የሚድን የሚመስለው ሰው አለ። ተመልከቱ። እና አጠራቅሞ እንደምንም ገንዘብ ካለኝ ቢኖረኝ እድን ነበር፣ ስለሌለኝ ብሎ ገንዘብ ስለሌለው እስከ ሞት እንደደረሰ፣ እንደተቸገረ፣ እንደተጨነቀ፣ እንደጠፋ አድርጎ የሚያስብ፣ ገንዘብም ባይኖር እግዚአብሔር ብዙ መንገድ ነበረው። እንደዚያ ስንቸገር ከችግር ሊያወጣን ፈልጎ ቢሆን ኖሮ እግዚአብሔር ማለት ነው አንዳች አይነት ነገር ፈርዶ እየሰራ ባይሆን እኛን ማውጣት ይችል ነበር። ምንም ገንዘብ ሳይኖራቸው ከችግር ያወጣቸው ሰዎች አሉ። ተመልከቱ፣ እንደ ነፋስ ምንጥቅ እያደረገ ያወጣቸው ሰዎች አሉ። ገንዘብ በሚያስፈልግበት ቦታ ያለ ገንዘብ ያኖራቸው ሰዎች አሉ። በጣም ወሳኝ በሆነ ሁኔታ። ስለዚህ ሃይማኖት ያስፈልጋል አያስፈልግም? ገንዘብ ያለው ሰውና የሚያገኝ ሰው ብቻ አይደለም ጣዖት የሚያመልከው፣ ገንዘብን ጣዖት አድርጎ የሚያመልከው። ምንም ሳይኖረው ጣዖት አምላኪ አለ። ምንም ሳይኖረው ቢኖረኝ እያለ በሰው ላይ እንዴት እንደሚኮራ ማሳየት የሚፈልግ፣ እንደው አንድ ቀን ይሄን ገዝቼ፣ አንድ ቀን ይሄን ያህል ገንዘብ አግኝቼ፣ እነገሌ ፊት ሂጄ ይህን ለብሼ ሂጄ እያለ በዘመዶቹ ላይ በልቡ ርቆ የሚሄድ ማለት ነው ሰው አለ፣ ሳይኖረው ማለት ነው። እና ስለዚህ በገንዘብ ችግር ሁሉ የሚፈታ መስሎ ሊታየን አይገባም። ገንዘብ ስለሌለን ፈጽመን እንደተጣልን ከፍጥረትም እንደማንቆጠር አድርጎ ማሰብ አይገባም። ስላለንም ልንመካ ልንኮራ ከችግር ሁሉ እንደምናመልጥ አድርገን ማሰብ የለብንም። ግን ምድራችን ላይ ያለው እንደዚህ ነው። ተመልከቱ። ገንዘብ ሞልቶ እኮ እግዚአብሔር አይፍረድ እንጂ ሰዎች ሲያዙ በዚህ በኮቪድ ምክንያት እንኳን ሰዎች በመስኮት ገንዘባቸውን ሲበትኑ አላያችሁ? ምን ያረጋል እኮ ነው ገንዘብ ምን ያረጋል አሁን ብለው በመስኮት ገንዘባቸውን በሻንጣ እየበተኑ ሰዎች ካላዳንን ነው። እንደዚህ ገንዘብ ሰብስበው ይዘው ታክመው መዳን እንደማይችሉ ሲነገራቸው እንዲህ አይነት ገጠመኝ አይደለም እኛን ሊያስተምረን የሚገባው። እንደ እውነቱ ለመናገር ይህ አይደለም እኛን ሊያስተምር የሚገባው። አስተዋይ ብንሆን ይሄ ሁሉ ቀድሞ የተነገረ የተጻፈ የተሰጠ ትምህርት ነው። ደግሞ በተግባርም በምናውቃቸው ሰዎች የሆነ ነው። እያላቸው ያልተጠቀሙ፣ ያልተረፉ፣ ያልዳኑ ሳይኖራቸውም ደግሞ እግዚአብሔር እንዴት አድርጎ እንደከለላቸው እንደጋረዳቸው። ስለዚህ ስለ ገንዘብ እምነታችን አይጉደል ነው። እግዚአብሔርንም አንድፈረው፣ እንደሌለም አንንቀፈው፣ አንታበይ፣ አንኩራ በሌላው ወይም ደግሞ ራሳችንን ስለሌለን አንጠየፈው እንደ ከንቱ። ይሄ ስለሌለን እግዚአብሔር በብዙ ባለጠጋ አድርጎን ሳለ ማለት ነው። ይሄ ስለሌለን በዚህ ወደኋላ ማለት እና እምነት ማጉደል አይገባም። እና ይሄ እኮ የገንዘብን ነገር ቅዱስ ዮሐንስ አፈወርቅ ኃጥአንም ጻድቃንም የሚያገኙት እኮ ነው። ገንዘብ ማለት የተማሩ ሰዎችም ያልተማሩም ገንዘብ ያላቸው አሉ። እንደውም ከተማሩት በላይ ያልተማሩት ገንዘብ አይበዛም ብላችሁ ነው እንደ እውነቱ። እና መልክ ያለው የሌለው፣ ጤና ያለው የሌለው ቢባል ገንዘብ ያላቸውን ሰዎች እስቲ እዩዋቸው። ሃይማኖት ያላቸውም አላቸው፣ ጨርሶ ሃይማኖት የሌላቸውም ሰዎች ገንዘብ አለ። እና ሁሉ ሰው የሚያገኘውን ነገር ነው። እና ስለዚህ እኛ በልክ በመጠን እንደሚያስፈልገን አውቀን መስራት መትጋት፣ እግዚአብሔር ደግሞ ብዙ ጸጋ ብዙ ሀብት ሰጥቶን በትንሽ ድካም በትንሽ እውቀት ባለን ነገር በልዩ እድል ብዙ የሚሰጠን ከሆነ እየሾመን ነው እግዚአብሔር ማለት ነው። እንድናድል በገንዘቡ መጋቢ እያደረገን ነው ማለት ነው። እንድናካፍል ነው። ለራሴ ለግሌ ለብቻዬ ልብላው ልጠጣው እንድንል አይደለም በጭራሽ። እግዚአብሔር አካፍለን እንድንኖር ነው። እንግዲህ አንድ የሆነ ነገር አይቶ ነው ማለት ነው ለእኛ እንዲህ ሰብስቦ የሰጠን። አንዳንዱ እንኳን ተሰብስቦ ሊሰጠው እየተቆጠበ እንዲሰጠው የራሱን ድርሻም የማይሰጠው አለ። እየጠየቀ ነው የሚበላው፣ እየለመነ ነው የሚበላው፣ አይታወቅም። ተመልከቱ፣ እንደዚህም ያደርገዋል። አንዳንዱን ደግሞ ለሱ ከሚያሻው በላይ ይሰጠዋል እግዚአብሔር። ግን እሱ ስለያዘው የእሱ ይመስለዋል። እሱ ስለያዘው የእሱ ይመስለዋል። የእግዚአብሔር ገንዘብ ነው። አካፍል እያለው ነው። አንተን ኃላፊ አድርጌሃለሁ፣ ይህን እየተቀበልክ በአንተ በኩል የሚመጣውን ደልድል እያየህ እንደ ጥሩ ሙሴ አድል እያለው ነው። ተመልከቱ። እና ይሄን አውቆ በገንዘብ ፍቅር ያልተነደፈ ልቡና ሊኖረን ይገባል። ትምህርቱን እንዲህ እንበለው እንጂ እኛ እንድንጠቀምበት ነው። ሰላምም የሚሰጠን ይሄ አስተሳሰብ ነው። ጤነኛ ሕይወት እንድንመራ የሚያደርገን፣ ከጭንቀት የሚገላግለን፣ ለሁሉም ጊዜ የሚጠቅም። አንዳንድ ጊዜ በገንዘብ ችግሮች ሊታለፉ ይችላሉ፣ ሁሌ ግን አይታለፉም። የአሁኑ አመለካከት ግን ለሁሉም ጊዜ ይጠቅማል። በእግዚአብሔር መመካት፣ በእግዚአብሔር መተማመን። ተመልከቱ፣ እና ተሳስቼ ነበር አያሰኝም ማለት ነው። ሁልጊዜ የሚጠቅም ሐሳብ ነው። እንደገና ደግሞ ሰዎች ግፈኛም እንዳይሆኑ፣ ጨካኞችም እንዳይሆኑ፣ የማይገባም ነገር እንዳይሰሩ የሚጠብቅ ሕግ ማለት ይሄ ነው። ከፍቅረ ነዋይ ነፃ የሆነ ሰው ነው። ያ ካልሆነ በእውነት የገንዘብ ነገር ከባድ ነው። በጣም ብዙ ተጽፏል። ገንዘብ በጣም መውደድ ካለ ግፈኞች ነው የምንሆን። ከዚህ የተነሳ ቅዱስ ያዕቆብ ተናግሯል በመልእክቱ እና ሰዎች አሰርተው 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 ሰውን አልፍተው አድክመው ዛሬ እንሰጣለን ነገ እያሉ የሰራተኞች ደሞዝ በእጃቸው ሰብስበው ምስክር የሚሆንባቸው እስኪዝግ ድረስ ገንዘብ ንብረት እስኪበላሽ ድረስ ይህን ነው የሚለው። እናንተ ባለጠጎች ይላል ቅዱስ ያዕቆብ በመልእክቱ እና የድሆች የችግረኞች ለእናንተ የሰሩ የለፉ የደከሙ ሰዎች ገንዘብ እናንተ ጋር አለ። አልሰጣችኋቸውም፣ በጊዜው አዘገያችሁባቸው። ለድሃ ደግሞ በጊዜው ያልተሰጠ ገንዘብ ከተቀማ ይቆጠራል። በእውነት ዕለቱን የሚኖርበትን ከነሳ ነው ማለት እና ያዕቆብ መልእክት ምዕራፍ 5 ቁጥር 1 ላይ አሁንም እናንተ ባለጠጎች ስለሚደርስባችሁ ጭንቅ ዋይ ዋይ እያላችሁ አልቅሱ ይላል። ባለጠጋ ስለሆኑ ብቻ አይደለም፣ ልብ በሉ እና ችግሩን ይነግራል። ሀብታችሁ ተበላሽቷል፣ እንደዚያም ሰስታችሁ ተስገብግባችሁ ስለያዛችሁትም አይጠቅማችሁም ይላል። ሀብታችሁ ምን ሆኗል? ተበላሽቷል፣ ተበላሽቷል፣ ጠፍቷል፣ እንደማይጠቅም እንደማይሰራ ሆኗል ይላል። ልብሳችሁም በብል ተበልቷል፣ ወርቃችሁም ብራችሁም ዝጓል፣ ዝገቱም ምስክር ይሆንባችኋል፣ ስጋችሁንም እንደ እሳት ይበላል። እንደምን ይበላል? እንደ እሳት ይበላል። ለኋለኛው ቀን መዝገብን አከማችታችኋል፣ ያድነናል ብላችሁ ለነገ ይሆነናል ብላችሁ አዘጋጅታችኋል። እነሆ እርሻችሁን ያጨዱት የሰራተኞች ደመወዝ በእናንተ ተቀምቶ ይጮሃል። የግፍ ገንዘብ አለ፣ ያ ምን ይካሰሳል? እናንተ ራሳችሁን ይከሳችኋል፣ ይጮሃል ይላል። ገንዘብ ይጮሃል ይላል። የአቤል ደም ብቻ የሚጮህ ይመስለናል፣ ላብም ይጮሃል ማለት ነው። የሰው ገንዘብም ይጮሃል። አያችሁ፣ ይጮሃል ይላል መጽሐፍ። እናም ወደ የአጫጆች ድምፅ ወደ ጌታ ጸባዖት ጆሮ ገብቷል ይላል። እስከ መቼ አትፈርድልንም እያሉ አለቀሱ፣ አዘኑ። ድሆች ሰርተው ዋጋቸውን ሳይከፈላቸው በመቅረቱ በምድር ላይ ተቀማጥላችኋል። ሰው በለፋበት በደከመበት ተቀማጥላችኋል። እንዴት ያለ አነጋገር ነው በእውነት! እና በሴሰኝነትም ኖራችኋል። ለእርድ ቀን እንደሚያወፍር ልባችሁን አወፍራችኋል። እንደዚህ መስባት ለመታረድ ነው አይደለም? እና የገዙትን በግ እየመገቡ ለእርድ ያዘጋጁታል፣ ያደልቡታል። ልክ እንደዛ እናንተ ደግሞ ልባችሁን አወፍራችኋል። ጻድቁን ኮነናችሁታል፣ ገላችሁትማል። ገላችሁትማል። ጻድቁን ሰው፣ እውነተኛውን ሰው አቅም ስላላችሁ፣ ጉልበት ስላላችሁ፣ ገንዘብ ስላላችሁ አይጠይቃችሁ፣ አይናገራችሁ። እናንተ ምን አድርጋችሁታል? ገላችሁታል። እውነተኛውን ሰው ይላል። ጻድቁን ማለት እውነተኛውን ሰው፣ ሐቅ ያለውን ሰው ልባችሁ ሲያውቅ ማለት ነው። ምን አድርጋችሁታል አለ? ገላችሁታል። ስለምንድን ነው ሁሉ የሆነው? ስለ ገንዘብ፣ ስለ ገንዘብ ገላችሁታል ይላል። ከዚያ በኋላ እናንተን አይቃወምም፣ ምን አቅም አለውና ድሃ ነዋ፣ አይቃወምም ይላል። ስለዚህ ይቀጥልና እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ ይላል። እንዲህ የተበደሉትን ሰው ሲበደል ምንድን ነው ማድረግ ያለብን? መታገስ አይደል? እግዚአብሔር የማይፈርድ መስሏቸው ነው። እግዚአብሔር ይፈርዳል። የፍርዱ ቀን እስኪደርስ እናንተ ታገሱ። እንበቀል አትበሉ፣ የማይሆን ነገር አታድርጉ። እናንተ ታገሱ፣ እግዚአብሔር ይበቀልላችኋል ይላል። ስለዚህ እግዚአብሔር ይፈርዳል። አያችሁ።
እና የገንዘብ ፍቅርን ያደርጋል። ይሄ የያዕቆብ መልእክት ነው አይደለም? ትርጓሜውን ደግሞ ብታነቡት በእውነት ትደነቃላችሁ። ፍቅረ ንዋይ እንዴት እንደሚያደርግ ሁለት ሶስት ታሪኮችን አያይዞ ያመጣልናል ማለት ነው። አንድ ገዳማዊ መነኮስ ገንዘብ ሰብስቦ አዘጋጅቶ በደግም ስራ አልሰራበት፣ እንዲሁ ሰብስቦ ይዞታል። ኋላ የሚደንቀው ነገር መሞቻው ሲደርስ ከዚያ ከመደቡ ከሚያርፍበት በበዓቱ እኮ ጠለቅ አድርጎ ቆፍሮ ያን ቀበረው። ቀበረና መጥተው ከበው ደግሞ ደከመብን አባታችን እያሉ ሲያለቅሱ ሲናዘዝ፣ ይሄ ቦታ ስጾም ስጸልይ ስሰግድ የኖርኩበት የተጋደልኩበት ቦታ ነው። ስሞት ከዚህ ሌላ ቦታ አትውሰዱኝ፣ ይህን ብቻ ማሳርጋችሁ ከዚሁ ቅበሩኝ አለ። ገንዘብ ላይ ሊተኛ ማለት ነው። እንዳለው አደረጉ። ሲውል ሲያድር ጭስ ወደ ላይ ይወጣል፣ ይንቦገቦጋል። እና ገዳማውያኑ ጥያቄ፣ ይሄ ነገር ምንድን ነው? የበቃ ሰው ሆኖ ለምልክት ነው? እውነት ገድሉ እግዚአብሔር አይቶለት የምልክት ነው ወይስ ምንድን ነው ብለው ጾም ጸሎት ይዘው መክረው ኋላ ቦታውን እንመልከት ብለው ሲመለከቱ ያ የተቀበረው ገንዘብ ተመልከቱ፣ እሳት ሆኖ ሰውነቱን አጋምሶ በልቶ አጥንቱን ስጋውን ተመልከቱ እና ተገኘ። ይሄ ቃል የሚተረጉምልን ኃይለ ቃል ከዚህ ከያዕቆብ መልእክት ወርቃችሁም ብራችሁም ዝጓል፣ ዝገቱ ምስክር ይሆንባቸው፣ ስጋችሁንም እንደ እሳት ይበላል። አያችሁ የያዕቆብ መልእክት ስጋችሁን እንደምን ይበላል? እንደ እሳት ይበላል። ይህን ኃይለ ቃል አያይዞ ታሪክ የሚያመጣልን ማለት ነው። እና ሰው በስስት ያጠራቀመው ነገር እንዴት ራሱን እንደሚጎዳው እና ስለዚህ ምዕመናን እንስራ። ደግሞ ገንዘብ ስንንቅ ለጉልበታችን አንሰስት፣ አንስነፍ፣ እንማር፣ እንስራ። ሁልጊዜ የተሻለ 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 ገቢ የሚያስገኝ ነገር ለመስራት እንትጋ። ቤተ ክርስቲያንም አብራ ከፍ የምትለው ምዕመናኖቿ ከፍ ሲሉ ነው። እንደዚያ እንስራ። ግን ብዙ ባገኘን ቁጥር ደግሞ ብዙ እንስጥ ነው፣ ብዙ እናድርግ። ብዙ ስላገኘው መላው የኔ ነው አይባልም ማለት ነው። ወይም ደግሞ ለኔ ይቺ ትንሿ ትበቃኛለች ማለት በቃ ጉልበትህን አፍዝዘው አይምሮህንም አድክመው አትስራ፣ ትንሽ ሰርተ ይበቃሃል ማለት አይደለም። እንደዛ አይደለም። እግዚአብሔር በሰጠን አቅም እንስራ። ብዙ ስናገኝ ለኛ ግን ከዚህ የሚበቃን ትንሹ ነው እንበል ማለት ነው። ይሄ ነው። ስለዚህ አሁን ትምህርቱ ሰነፍም አያረግም። አንዳንዶች የሚፈሩት ምንድን ነው? እንዲህ ያለውን ትምህርት ሰው ሰነፍ ያደርጋል ብለው ነው። ግን የቤተክርስቲያን ትምህርት እንደዛ አይደለም። መልእክቱ እንደዛ አይደለም። እና እኔ በትንሽ ይበቃኛል የሚል ሰው በቀን 1 ሰዓት 2 ሰዓት የምሰራው ያኖረኛል እንዲል አይደለም። እንደ ሌላው ሰው ሰው እንደሚለፋው መልፋት አለበት። ሰው እንደሚደክመው መድከም አለበት። አግኝቶ ብዙ ሲያገኝ ግን እግዚአብሔር ይሄን ጸጋ የሰጠኝ ለብዙሃን አባት ለብዙሃን እናት እንደሆን ነው፣ አለኝታ እንደሆን ነው፣ እንዳካፍል ነው፣ እየሾመኝ ነው፣ እግዚአብሔር መጋቢ አድርጎ እያስቀመጠኝ ነው ማለት ያስፈልጋልና በእግዚአብሔር ገንዘብ እውነተኛ መጋቢ መሆን ያስፈልጋል ማለት ነው። እና ይህን ነጥብ መርሳት የለብንም። እና ብዙዎች ከሃይማኖት ተሳስተው እንዴት ራሳቸውን በብዙ ስቃይ እንደወጉ መጽሐፍ ቅዱስ ነግሮናል። ስለ ገንዘብ ብዙዎች ገንዘብን መውደድ የክፋት ሁሉ ምንድን ነው ይላል? ስር ነው ይላል። ክፋት ሁሉ የሚበቅልበት ማለት ነው። የክፋት ሁሉ ስር ነው ማለት ስርን መሰረት አድርጎ ነው አይደለም ተክል የሚበቅለው። አዎ፣ ምግቡን መጠጡን ያገኛል፣ በዚያ ይፋፋል፣ ይዳብራል። ልክ እንደ ክፋት በሙሉ የሚለመልመው ገንዘብን መነሻ አድርጎ ነው፣ ስር አድርጎ ነው ይለናል። እና ተጠንቀቁ፣ ስለዚህ እወቁበት ይላል። ስለ እናት አባት ባረፉ ጊዜ ሐዘን ሳይወጣ ልጆች በውርስ የሚጣሉት ነገር ምን ማለት ነው? ይሄ ተመልከቱ። ደጋጎቹ ደግሞ እንዲህ ሲካሰስ ገንዘቤን ውርስ ስጠኝ ብሎ የቅዱስ እንጦንስ ታሪክ በእውነት የምናኔው ነገር መነሻ ሐሳቡ እኮ ቀላል አይደለም። እና አባቱ ሲያርፍ እሱ ሕፃን ነው እና ላጎቱ ልጄ ሲደርስ ገንዘብህን ይህንን ስጥልኝ ብሎታል። እና እድሜው እየደረሰ ሲመጣ ታሪኩን ያውቃል፣ ስጠኝ አለው። ከዛ ያ ደግሞ ወደ ኋላ ወደ ኋላ አለበት የገንዘብ ነገር ተመልከቱ። ከዛ ያዝናል፣ ይከፋል፣ ያዝናል፣ ይከፋል። ምንድን ነው ማደርግ እያለ ከቤተ እግዚአብሔር ደርሶ ሲመለስ አንድ ባለጠጋ ሙቶ ለቀብር ሲወስዱ አየ። ምንድን ነው ለቅሶ? ማን ነው ይላል የሚያውቀው ባለጠጋ። ይህን ያህል ባለጠጋ ሰው እሱ አርፎ ያለውን ሁሉ ገንዘቡን ጥሎ ሄደ። ባገኘው ምን ላረገው ነው? እንዲስ ተጣልቼ ከዘመዴ ከወገኔ ካጎቴ ተጣልቼ ተባልቼ ገንዘቡን ቢሰጠኝ በማግስቱስ ባልፍ ይሁነው ይጥቀመው አለ። ተወለት። አያችሁ እና እልክም ሳይጋባ ማለት ነው። እና እንደዚህ ያለ ሃይማኖት ያላቸው ቅዱሳን ደጋግ ሰዎች ታሪክ ደግሞ በአንድ ወገን እናገኛለን ማለት ነው። እና ስለ ገንዘብ በእውነቱ ወገናቸውን ያልበደሉ የራሳቸውንም አጥተው ሌላውን የጠቀሙ ደግሞ በጣም ብዙዎች አሉ። እና ስለዚህ ይህን ከግምት ውስጥ ማስገባት አለብን። ስለ ገንዘብም ስለ ሆድም የተጻፈው ተመሳሳይ ይዘት ባለው መልኩ ነው። በፊልጵስዩስ መልእክቱ ሐዋርያው ቅዱስ ጳውሎስ ደግሞ ምዕራፍ 3 ላይ በመጨረሻው ዘመን ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ ይላል። ዘመኑ እያለቀ ሲመጣ በጣም ብዙዎች የክርስቶስ መስቀል ምን ሆነው ጠላቶች። ተመልከቱ፣ መስቀልን ይቃወማሉ በቁሙ። መስቀል ደግሞ ተመልከቱ ትምህርቱ ነው፣ ሐሳቡ ፍቅር አይደለም፣ ትዕግስት አይደለም፣ ምናኔ አይደለም መስቀል በቃ። ስለዚህ ምናኔ ይናቃል፣ ትዕግስት ይናቃል፣ ገድል መፈጸም ይናቃል፣ ፍቅር ይናቃል ማለት እኮ ነው። ይሄ የዚህ ተቃዋሚ ሆነው ሰዎች ግልጽ ጥላቻ ያላቸው፣ ንቀት ያላቸው፣ ፍቅር የሌላቸው ሆነው ይመላለሳሉ። ለእኔ ብቻ ይድላኝ የሚሉ እኔ ብቻ ልኑር። መስቀል እኮ ክርስቶስ እኔ ልሙት ሌሎች ይኑሩ ነው አይደለም? የመስቀል ጠላት መሆን እኔ ልኑር ሌሎች ይለቁ ማለት ነው። የመስቀል ጠላት ነው፣ ሌላ እኮ አይደለም። እኔ ብቻ ልኑር ማለት እኮ ነው። የዚህ ተቃራኒ ይሄ ነው። እና የመስቀሉ ጠላቶች ሆነው ስለ እነዚህ ሰዎች ብዙ ጊዜ ነገርኳችሁ ይላል፣ አልኳችሁ፣ ብዙ ጊዜ አወሳኋችሁ ይላል። አሁንም ደግሞ ዝም አልልም፣ እያለቀስኩ እላችኋለሁ፣ እነግራችኋለሁ ይላል። ስለ እነዚሁ ሰዎች። እነዚህ ሰዎች መገለጫ አላቸው እና ምንድነው መገለጫቸው? እነዚህ ሰዎች ሆዳቸው አምላካቸው ነው። ሐሳባቸው ምድራዊ ነው። ክብራቸው በነውራቸው ነው። መጨረሻቸው ጥፋት ነው። አያቸው፣ መጨረሻቸው ምንድነው? ጥፋት፣ መጥፋት፣ ፍርድ፣ ኩነኔ ነው ይላል። ክብራቸው በነውራቸው ነው። ነውር ሲሰሩ ከክብር ይቆጥሩታል። ያሳፍራል እኮ የሚያደርጉት ነገር። ለእድሜያቸው አይመጥን፣ ላሉበት ቦታ አይመጥን፣ ለትምህርታቸው አይመጥን፣ ለኃላፊነታቸው አይመጥን። ውርደቱ ሀፍረቱ እንደ ክብር፣ ክብራቸው በነውራቸው ነው ይላል። ሐሳባቸው ምድራዊ ነው። ምን ሰማያዊ ሐሳብ አላቸው? ቢኖራቸውማ እሞታለሁ፣ ቅድመ እግዚአብሔር እቆማለሁ፣ ለስራዬ እጠየቃለሁ፣ ኃላፊነት ወስዳለሁ፣ ይፈረድብኛል ብሎ ሰው ሰማያዊ ሐሳብ ያለው እግዚአብሔርን ይፈራል። ንስሐ ልግባ፣ ሥጋ ወደሙ ልቀበል ይላል። ላካፍል፣ ልርዳ፣ ልመጽውት ይላል እኮ። ሐሳባቸው ምድራዊ ነው ይላል። ሆዳቸው ምንድን ነው? አምላካቸው ነው ይላል። ሆድ ምን ይሆናል ማለት ነው? ሆድ መቼም ሰውልኝ ገብሩልኝ አይልም አይደለም። ራሱ አንዳንዴ እኮ ሰው የሚያመልከው ነገር እንደው እንደ ሰው እንኳን ፈቃድ የለውም፣ እንደ ሰው ፍላጎት የለውም። ይሄ ቢሆንልኝ፣ ቢያከብሩኝ፣ ቢወዱኝ አይል። አሁን ሆድን ውደዱኝ አክብሩኝ ይላል እንዴ ሆድ? ጣዖታት እንደዚህ ይላሉ። ሰው ዝም ብሎ ያከብራቸዋል እንጂ እኮ አክብሩኝ እኮ አይሉም። ገንዘብም እንደዚሁ ነው። እና የሰው ልጅ ነው የማይገባቸውን የሚሰጠው ከነሱም አንሶ የሚገኘው እና ሆዳቸው አምላካቸው ነው ይላል። እና ስለዚህ ለሆድ እንዲህ መገዛት አለ። ስለ ገንዘብ እንደተነተን ነው ሁሉ ስለ ሆድም ተመሳሳይ ነጥቦችን ማንሳት ይቻላል። ሰው ሆዱን ሲል ብዙ ጥፋት ያጠፋል። ዞሮ ዞሮ ይህን እንድንገነዘብ ነው። እና ሰይጣን ደግሞ ክፉ ነው። እንስሳት ስለሚበሉት ነገር ነው በወጥመድ የሚወድቁት። ሰይጣን ሰዎችን በሆዳቸው ያጠምዳቸዋል እና እግዚአብሔርን እንዲክዱ ያደርጋቸዋል። ኃጢአቱን ሁሉ ያስፈጽማቸዋል ስለ ሆዳቸው። እና እግዚአብሔርን የሚያምን ሰው ግን እንዲህ አያደርግም። ስለዚህ እኛ ፍቅረ ነዋይ አለን ወይስ የለብንም የሚለውን እንደ checking point አሉ ብለን እንደጠቀስነው ለሆድም እንደዚሁ ነው። በተመሳሳይ ለምሳሌ ሰው ለሆዱ የማይገዛ መሆኑን ከሚያሳይባቸው ነገሮች አንዱ እኮ ምንድን ነው? ጾም ነው። ጥንቅቅ ብሎ ጾምን መጾም። ለሆዴ አልገዛም ያለ ሰው ጾምን ማክበር አለበት ማለት ነው። በስነ ስርዓት ሕገ ጾምን ምክንያት ሳይደረድር፣ ሳያበዛ፣ ሳይቃወም፣ ሳይከራከር፣ ሳያጉረመርም በጣም በደስታ ለራሱ ጥቅም ነው። ተመልከቱ። እና ሃይማኖትን ተገና አድርጎ ጾምን ምን ማድረግ አለበት ማለት ነው? መጾም አለበት። ከመብላት ፈቃዱ ለእግዚአብሔር ምን ማድረግ አለበት? መሰዋት አለበት። ይሄን ነው ማድረግ የሚጠበቅበት። ይሄን ካደረገ ለሆዱ የማይገዛ መሆኑን በአንድ በኩል ምን አደረገ ማለት ነው? አሳየማ። ከዛም ያልፋል ደግሞ ተመልከቱ። እና እንደውም ሆዱን የረታ ያሸነፈ መሆኑን ደግሞ የሚያሳይ ስለ ሆዱ ብሎ ምንም ኃጢአት አይሰራም፣ ወንጀል አይፈጽምም ማለት ነው። ተመልከቱ። ስለ ሆዱ ብሎ አይዋሽም፣ አያታልልም፣ ሌላ ሌላም ነገር አያደርግም። እና እግዚአብሔርን በመፍራት ሆዱን እንደውም ይገዛል፣ ይመጥናል፣ በሆዱ ያዝበታል። እና ለሆዱ ራሱ እየለካ ይሰጣል ማለት ነው። ሆዱ አያዘውም ማለት ነው። እየለካ ዛሬ የምሰጥህ ይሄን ነው እያለ የሚሻው ሌላም ነገር ቢሆን አንተ የምትሻውን አይደለም የምሰጥህ ይላል። ተመልከቱ። እና እንዲህ እያደረገ ሆዱን ይቆጣጠራል። በነገራችን ላይ አንድ ነጥብ አስቀምጦ ለማለፍ ሆድ ማዕከል ስለሆነ ነው። ሆድ ብቻ አይደለም አምላክም የሆነው። ሆድ እንግዲህ በሰው ከሕዋሳቱ ሆድ አምላክ ከሆነ ዓይን አምላክ የማይሆንበት ምንም ምክንያት የለም። ዓይናቸውን እንደዚህ ይዘውት ቢሄዱ ደስ የሚላቸው ሰዎች አሉ። ከፎቶ አነሳሳቸው ታውቃላችሁ። ስለ ዓይናቸው ባላቸው አመለካከት፣ ባነጋገራቸው በቃ ቅንድብ አምላክ የማይሆንበት ምንም ምክንያት የለም። እንዳይሆን እንዳይሆን ሲያደርጉት ሲውሉበት ሲያድሩበት ይታያል ሰው። ጸጉር አምላክ የማይሆንበት ምንም ምክንያት የለም። ተክለ ሰውነት ከራስ ጸጉር እስከ እግር ጥፍር ልክ ነው አይደለም? ልክ ነው። ስለዚህ ሆድ ከተጠቀሰ ሌላውን ሞልቶ ማሰብ የኛ ፋንታ ነው። ተመልከቱ። ማንኛውም ነገር ምን ይሆናል ማለት ነው? ላያችን ላይ አምላክ ይሆናል። የትኛውም ህዋስ አምላክ ይሆናል ማለት ነው። ስለዚህ ልዩ ትኩረት አናድርግ በህዋሳቶቻችን ላይ። በቃ ጤናቸው ከተጠበቀ ይበቃል ማለት ነው። ገዢ እንዳይሆኑ መላ ጊዜያችንን የሚወስዱ ማንኛውም ኃጢአት ስለዚያ የምንፈጽም ያን ሲናገሩብን፣ ሲነቅፉብን፣ ሲተቹብን ማንወድ ምንጣላ ለዛ የሚሆነውን ነገር ይህን ባታደርጊው ይህን ባታደርገው ሲባል እንደ ጠላት ሰው ምንቆጥር እንደ ምቀኛ ምንቆጥር እንዲህ የሆን ስንመጣ ምንድን ነው እያረኩ ያለው? ለራሴ የሰጠው ግምት ምንድን ነው? ጸጉር ይርገፍ ካለ ያረግፈዋል እግዚአብሔር። ደቂቃ በቂ ነው። እኛ ጥቁሩን ነጭ ነጩን ጥቁር ማድረግ አንችልም አይደል? እግዚአብሔር ግን እንዳይሆን እንዳይሆን ከነቆዳ እንዴት ሰው እንዴት እንደሚሆን አያዝ እንጂ በእግዚአብሔር እጅ። ስለዚህ ይህን ማወቅ ያስፈልጋል ማለት ነው። ሕይወታችን በሙሉ በህዋሳቶቻችን ላይ የተመረኮዘ ማድረግ የለብንም ማለት ነው። በተለይ አፍላ ወጣቶች በጣም መጠንቀቅ አለባቸው በዚህ። ምክንያቱም እንደ አምላክ የቆጠሩት ነገር ኃላፊ ጠፊ ሲሆን ሲክድ ደግሞ በቃ አምላክ እንደሌለው ነው ምን ሆነው ባዶ። ይህን አምላክ ያደረገ ሰው ሳይኖረው ሲቀር ምን ሊሆን ነው ማለት ነው? አምላክ የለሽ መሆኑ ነው። ተመልከቱ። ሁሉም ነገር የኛ ሁለንተና ይሄ ነው ብለን ያሰብነው ነገር ከሌለን ባዶ እንደሆን ይሰማናል። ለዛ ነው ከቀቢጸ ተስፋ በአንድ ነገር በሕይወታቸው በሚገጥማቸው ነገር ሲሰናከልባቸው ከታላቅ ቀቢጸ ተስፋ ሰዎች የሚደርሱት ከዚህ የተነሳ ነው። ያ እንዳይሆን ለሁሉም ነገር ግምታችንና የምንሰጠው ዋጋ ልኩን መሆን አለበት። ከልኩ ማለፍ የለበት። ትክክለኛውን ዋጋ ነው መስጠት ያለብን። ያለመጠን ማጋነን የለብንም ማለት ነው። ስለዚህ እነዚህን ከግምት እንድናስገባ ነው። ቆየን። የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።